የአልሲሲ መንግስት ይወገዳል፣ አዲስ መንግስት ይመጣል። አደገኛው ተቃውሞ ተነሳ። ዝምተኛውና ተናዳፊ እየተባለ የሚጠራው አብዱልፈታህ አልሲሲ በመጨረሻም የግብፅ አብዮት ሰልቅጦ ሊበላው እየተዘጋጀ ነው። ሲሲ ጋዜጠኞችና ህዝቡ ተነስቶበታል። ያበላው እጅ ነክሶ ምዕራባውያን እርዳታ ከስልጣን መንበሩ ላይ የተፈናጠጠው እና መላው አረቡን ለምዕራብ ዓለም አሳልፎ የሸጠው አብዱልፈታህ አልሲሲ ኢትዮጵያን በውስጥ ጉዳይ እየገባ እረፍት አልባ ያደረገው ሲሲ እጅግ አሳዛኝ ዕጣ ፋንታ እየጠበቀው ነው። በግብፅ ውስጥ እጅግ ታዋቂ የሚባለው አንድ ጋዜጠኛ በመረረ ቃላትና በአስደንጋጭ ሀሳቦች የታጨቁ ሚስጥሮችን ሲዘረግፍ ተሰምቷል። ለመሆኑ ሲሲ የሚጠብቀው ዕጣ ፋንታ ምንድን ነው? ጋዜጠኛው ያጋለጣቸው ሚስጥሮችስ? በትንታኔ እንመለከተዋለን። አብራችሁን ቆዩ። አብዱልፈታህ የሚባል ሰው ፈጽሞ አይመቸኝም። ሁሌም መጥፎ ነገር ቢገጥመው ደስታዬን አልችለውም። እሱን የወለደች ማፀን የተረገመች ትሆን እያልኩ ሁሌም እናገራለሁ። በሱ ምክንያት እልፎች ያልቃሉ በማለት ጋዜጠኛው እጅግ መራራ በሆነ ትችት ስለ ሲሲ መናገር ይጀምራል። ይቀጥልና ስለ ታላቁ የህዳሴ ግድብ መናገር ይጀምራል። በህዳሴው ግድብ ዙሪያ ሁሉም ነገር ያከተመለትና ያበቃለት ጉዳይ መሆኑን እንዲሁም አንድና አንድ አማራጭ ብቻ መኖሩንም ይናገራል። ግድቡን መምታት የምትሉትን ቅዠት እርሱት። ይህን ስትፈልጉ ቡና እየጠጣችሁ ልታወሩት ትችላላችሁ። ሲሲ ቤተሰብህን ሰብስበህ ቁጭ ብለህ ስለ ህዳሴ ግድቡ መምታት መቃዠት አሊያም ማለም ትችላለህ፣ ግን ፍጹም ልታደርገው አትችልም ሲል ይኸው በግብፅ ውስጥ ታዋቂ የሆነው ጋዜጠኛ ቁርጥ ያለውን ነገር ይናገራል። ግብፃውያን በራሳቸው የህዳሴ ግድብ ጉዳይ ያከተመለት መሆኑን መጮህ ጀምረዋል። ሌላው ደግሞ አንዴ አሜሪካ፣ አንዴ የተባበሩት መንግስታት ድርጅት፣ አንዴ ደግሞ ሩሲያ እያልክ በየሀገራቱ የምትኮተኩተውን ነገር እርሳው። በቃ ይህ ነገር ከነጭራሹ ልትረሳው ይገባል። ምክንያቱም እነዚህ ሀገራት ጥቅም ቢኖራቸው፣ እነዚህ ሀገራት ለውጥ ማምጣት ቢችሉ ኖሮ ፍልስጤማውያን እንደዛ እንደ ቅጠል ሲረግፉ ደርሰው በታደጓቸው ነበር። ግን አንዳችም ነገር አልፈየዱም፣ አሊያም መፍትሄ አልሰጡም። ስለዚህ እነዚህ ሀገራት ጋር መመላለስህ ከንቱ ድካም ነው፣ የንግድ ልውውጥ እናቋርጥ የሚለው የሞኝ ሀሳባችሁንም ለጊዜው ብታቆዩት ይሻላል። እና ምን እናድርግ ካላችሁ በእኔ እምነት የእውነት ለመላው ግብፃውያን የምትጨነቁ ከሆነ፣ ስለ ህዝባችሁ ግድ የሚሰጣችሁ ከሆነ፣ ከልባችሁም ለህዝባችሁ የምትሰሩለት ከሆነ፣ ያንን መላው ግብፃውያንን የአባይ ውሃ ደርቆባቸው ሰው ሰውን የበላበትን፣ ውሻና ድመት ህይወታችንን ለማቆየት የበላንበትን ጊዜ እንዲመጣ ካልፈለጋችሁ፣ በነቢዩ ዮሴፍ ጊዜ የነበረው አይነት ድርቅ ይመጣል ብላችሁ ከፈራችሁ፣ በእውነት ለዚህ ህዝብ ከተጨነቃችሁ ይህን አሻንጉሊት የሆነውን የአብዱልፈታህ አልሲሲ መንግስት ተነሱበት። እናም ይህን ስለ ህዝቡ ቀጣይ ጊዜ የማያስጨንቀውን የሲሲ መንግስት ገልብጡት የሚል እጅግ አስደንጋጭ መርዶ ያዘለ ቃላት ይወረውራል። ጋዜጠኛው አላበቃም፣ ይቀጥላል። ሲሲና መንግስቱ ይገለባበጡ፣ የአረብ አብዮት ዳግም ይቀጣጠል። እናም ለዚህ ሰው የእጁን ስጡት። እናም እናንተ ግብፃውያን በዚህ የአልሲሲ መንግስት ላይ ሁላችንም በጋራ አንድ ላይ ሆነን እንነሳ። ከዚያም እሱንም ቤተሰቡንም እንዲሁም የእሱን የጎባጣ አሽከር እና ጽንፈኛ ደጋፊዎቹን ሰብስበን አንድ ቦታ አስረን እንቆልፍባቸዋለን። ከዚያስ ካላችሁኝ ይህን የ2015 ስምምነት አናውቀውም ብለን ለኢትዮጵያውያን እንነግራቸዋለን በማለት እብደት በሚመስል መልኩ እጁን እያወራጨ ይናገራል። አንዳችም ነገር መስማት አልፈልግም። በጭራሽ እነሱን ቁጭ ብዬ ማዳመጥ አልሻም። በወታደራዊ ኃይል አንሞክረው። በዚያ መንገድ ኢትዮጵያ እናስቆማለን ካላችሁኝ አሁን ጣቴን ጆሮዬ ውስጥ ከትቼ አልሰማችሁም፣ በዓለም አቀፍ ፍርድ ቤቶች ይዳኛል ብትሉኝ እናንተ ምኞት ነው የምላችሁ። ምክንያቱ ደግሞ ኢትዮጵያ በዓለም አቀፍ ደረጃ ተቀባይነት የሚኖራቸው ሕጋዊ ሰነዶች በእጇ ይዛለች። ስለዚህ ተሸናፊ ነን። ለዚህም በጭራሽ ይህ መንገድ አያዋጣም። ምናልባት የጦርነቱ ሀሳብ ልቀበል እችል ይሆናል። ነገር ግን በጭራሽ በዚህ ሲሲ በሚባል ሰውዬ በኩል መሆን የለበትም። ይህ ሰውዬ ተወግዶ እውነተኛ ወንድ የሆነ መሪ ያስፈልገናል በማለት ለሲሲ ያለውን ጥላቻ ያንጸባርቃል። ከዚያም ይህ ጋዜጠኛ ይቀጥልና ግብፃውያን አረቦች ነን ብለው ስለሚያምኑ እና የአረቦች ጠበቃ ነን ብለው ስለሚኮፈሱ ለአፍሪካውያን ያላቸውን ጥላቻ አሊያም ንቀት ሳያስበው ይናገረዋል። አልሲሲ ለዚህ አፍሪካውያን እንኳን ሰላምታ ሲሰጥ ዝቅ ብሎ ነው እና እንዲህ ያለ መሪ ለግብፃውያን ይበጃል ብላችሁ ታስባላችሁ በማለት ይናገራል። ከዚያም እንዴት ነው ወታደሮቹ በየቦታው ተበትነው ሲያበቁ እነዚያን ወታደሮች ከያሉበት ሰብስበን ወደ ኢትዮጵያ ልከን ተዋግታችሁ አባይን አስመልሱልን የምንለው፣ ያውም ደግሞ አልሲሲን ይዘን በማለት ይጠይቃል።
ልብ በሉ፣ የወታደራዊ ኃይሉን አልሲሲ ዳግም ወደ ነበረበት እስኪመልስ ድረስ፣ ነጋዴና ገበሬ የሆኑትን ወታደሮች ወደየቦታቸው እስኪመልስ ድረስ ኢትዮጵያ 100 ግድቦችን እሰራለሁ ብላ ያስቀመጠችውን እቅድ ተፈጻሚ ታደርገዋለች። ስለዚህ መላው ግብፃውያን ነፃ ለማውጣት ከዚህ ብዙዎቻችን ከምንጨነቅ የህዳሴ ግድብ ነፃ ለማውጣት ብቸኛው አማራጭ አብዱልፈታህ አልሲሲ ላይ መፈንቅለ መንግስት ማካሄድ ብቻ ነው። ከዚያ በኋላ እሱን ለፍርድ ማቅረብ ነው። መላው ቤተሰቡን በዚህ የህዳሴ ግድቡ የግንባታ ጊዜ ስልጣን የነበራቸው በተለይ የመስኖ ሚኒስቴር፣ የውሃ ሚኒስቴር፣ የኢነርጂ ሚኒስቴር፣ የእርሻ ሚኒስቴር የሚባሉትን አሻንጉሊቶች በሙሉ ሰብስበን በህዳሴው ግድብ ዙሪያ በነበሩት ስምምነቶች በሙሉ ፊርማቸውን ሲያስቀምጡ የነበሩት ባለስልጣናት በሙሉ ወደ ዘብጥያ ወርውረን እነዚያን የስምምነት ውሎች እንዲሰረዙ ማድረግ አለብን። ለምን ተመድ አይሆንም? ስምምነቶች በሙሉ የግብፅ ህዝብን አይወክልም። ይህ መንግስት ሲመጣም መፈንቅለ መንግስት አድርጎ ነው። ስለዚህ እኛን አይወክልም ማለት እንችላለን በማለት እጅግ አነጋጋሪ አስተያየቱን ያስቀምጣል። ታዲያ አልሲሲ መፈንቅለ መንግስት አድርጎ ነው በስልጣን ላይ የተቀመጠው እያለ መልሶ ደግሞ ይህን የአልሲሲ መንግስትን ገልብጥ ማለቱ እርስ በርሱ የሚጣረስ ሀሳብ ነው። ምክንያቱም እሱም ልክ እንደ አልሲሲ ሁሉ መፈንቅለ መንግስት አድርጎ ስልጣን የያዘ መንግስት መሆኑ ግልጽ ስለሚሆን ማለት ነው። ጋዜጠኛው የአልሲሲ መንግስት ከተገለበጠ በኋላ ህዝቡ ፍርድ እንዲሰጥ ማድረግ ይቻላል። ያኔ የህዳሴው ግድቡን በተመለከተ የሚወስነው ህዝብ ይሆናል። ምናልባት ከህዝቡ ውሳኔ በኋላ ነው ወደ ዓለም አቀፍ ተቋማት የምንሄደው በማለት ይናገራል። እናም እያንዳንዱ ባልሲሲና ባለስልጣናቱ የተፈረሙት ውሎች በሙሉ ቀደን እንጥላቸዋለን። በቃ ያለን የመጨረሻው አማራጭ ብቻ ነው። ስለዚህ እናንተ ግብፃውያን ምረጡ። ሲሲን የምትመርጡ ገሃነም መግባት ትችላላችሁ። በረሃብ መሞታችሁም አይቀርም። ያኔ ብታወሩም ድምፃችሁን የሚሰማ የለም። ምክንያቱም ረሃባችሁ ድምፃችሁን ስለሚዘጋው በማለት አስቂኝ ንግግር ያደርጋል። ግን ይላል ጋዜጠኛው ንግግሩን ሲደመድም፣ ግን ለግብፅ ነጻነት የምትጨነቁ ከሆነ አልሲሲን ሄዳችሁ አንገቱን ይዛችሁ ጣሉት። እውነተኛ ወታደሮች ካላችሁ፣ የዚህች ሀገር ብሔራዊ ደህንነት ማስጠበቅ ከሆነ ስራችሁ፣ ሂዱና አልሲሲን ከዚያ ወንበር ላይ አሽቀንጥራችሁ ጣሉት በማለት ትንታኔውን ይቋጫል። አሁን ግብፅ ኢትዮጵያ በህዳሴው ግድብ ለመነጋገር የምታቀርበው ተደጋጋሚ ጥሪ ታማኒነት የጎደለውና ዓለም አቀፋዊ ገጽታን ለመሳብ የታለመ ነው ስትል ከሳለች። ግብፅ ኢትዮጵያ በህዳሴው ግድብ ዙሪያ ለመነጋገር የምታቀርበው ተደጋጋሚ ጥሪ ታማኒነት የጎደለውና ዓለም አቀፋዊ ገጽታን ለመሳብ የታለመ ነው ስትል የከሰሰች ሲሆን አዲስ ውይይት እንዲጀመር የኢትዮጵያን ቅንነት እፈልጋለሁ ብላለች። ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት በህዝብ ተወካዮች ምክር ቤት ቀርበው በሰጡት ማብራሪያ የህዳሴው ግድብ በቀጣይ መስከረም ወር ሙሉ በሙሉ እንደሚጠናቀቅ ገልጸው ግድቡ የማንም ሉዓላዊነት የማይጎዳ መሆኑን አረጋግጠዋል። ነገር ግን የኢትዮጵያ ታሪካዊ ጠላት የሆነችው ግብፅ ትላንት ምሽት በሰጠችው መግለጫ ኢትዮጵያ በአባይ ወንዝ ላይ በጀመረችው የግድብ ፕሮጀክት ላይ አዲስ ውይይት እንዲጀመር የኢትዮጵያ ቅንነት እፈልጋለሁ ስትል ተማጽናለች። የሀገሪቱ የመስኖ ቆላማ ሚኒስቴር ሃኒ ሰዊላም ከውጭ ሀገር የግብፅ ዲፕሎማሲያዊ ሚስዮኖች ጋር ባደረጉት ቆይታ እንደተናገሩት አዲስ አበባ ከግብፅና ሱዳን ጋር ምንም አይነት አስገዳጅ ስምምነት ሳታደርግ የዓለም አቀፍ ሕግን በመጣስ ህገወጥ ግድብ እንዲጠናቀቅ ማድረግ ቀጥላለች ብለዋል። ሰዊላም ኢትዮጵያ ለታላቁ የኢትዮጵያ ህዳሴ ግድብ የምትልከው አካሄድ ለትብብርና አጋርነት ያለውን ቁርጠኝነት ሳይሆን የውሃ የበላይነት አጀንዳ የሚያንጸባርቅ ስለመሆኑ መግለጻቸውን አናዶሉ ዘግቧል። የውሃ ሀብትና መስኖ ሚኒስቴር ባወጣው መግለጫ ግብፅ እንዲህ አይነት የበላይነት እንዲኖራት አትፈቅድም ሲል አስታውቋል። በሌላ በኩል የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የክረምቱ ወቅት ሲጠናቀቅ በፊታችን 2018 መስከረም ወር ላይ የታላቁን ህዳሴ ግድብ በይፋ ለመመረቅ ዝግጅት እየተደረገ መሆኑን ተናግረዋል። በዚህም ኢትዮጵያ በህዳሴ ግድብ ላይ በተደጋጋሚ የይገባኛል ጥያቄ የሚያነሱትን ግብፅና ሱዳንን የፊታችን መስከረም ወር ላይ ታሪካዊ ክስተት ስለሚፈጠር እንግዳ እንዲሆኑ ጥሪ አስተላልፋለች። ጠቅላይ ሚኒስትር አብይ አህመድ ግድቡ የግብፅንም ሆነ የሱዳንን ጥቅም እንደማይጎዳ አረጋግጠው ፕሮጀክቱ የቀጠናውን ትብብር እድልን የሚፈጥር እንጂ ግጭትን አያመጣም በማለት ኢትዮጵያ ከግብፅ ጋር ድርድር ለመቀጠል ፍላጎት እንዳላት ገልጸዋል። ነገር ግን ይህ የጠቅላይ ሚኒስትሩ ንግግር ያልተቀበለችው ግብፅ ኢትዮጵያ ዓለም አቀፋዊ ገጽታዋን ለማሻሻል ያለመ የድርድር ጥሪዎችን ነው የምታቀርበው ስትል የፕሮፓጋንዳ ክሷን አሰምታለች። ከ13 ዓመታት በላይ የተካሄደው የከሸፈ ድርድር ከአዲስ አበባ የፖለቲካ ፍላጎት ማነስ ነው ስትልም ካይሮ ወንጅላለች። ግብፅ የግድቡ አሞላልና ስራ ላይ በተለይም በድርቅ ወቅት የናይል ወንዝን የውሃ ድርሻ ለመጠበቅ ህጋዊ አስገዳጅ የሶስትዮሽ ስምምነት እንዲደረግ በተከታታይ ስትጠይቅ ቆይታለች። ኢትዮጵያ ግድቡ ለልማትና ለመብራት ኃይል ማመንጨት አስፈላጊ እንጂ በሌሎች ሀገራት ላይ ምንም አይነት ስጋት እንደማይፈጥር በመግለጽ እነዚህን ውንጀላዎች ውድቅ ስታደርግ ቆይታለች። እነዚህ ተቃራኒ አመለካከቶች ተከትሎ እንደ አውሮፓውያን አቆጣጠር በ2023 ለአጭር ጊዜ የቀጠለው ድርድር ከተቋረጠ 3 ዓመታት አስቆጥሯል። ኢትዮጵያ እስካሁን ድረስ ለህዳሴ ግድብ መሙያ ከ23 ቢሊዮን ብር በላይ መሰብሰቡን ያስታወቀች ሲሆን በዚህም 93% የሚደርስ ገንዘብ በድጋፍ መልክ መሰብሰብ መቻሉን ተናግረዋል። ግንባታው ሲጠናቀቅ በአፍሪካ ግዙፍ የኤሌክትሪክ ማመንጫ ግድብ እንደሚሆን የሚጠበቀው የኢትዮጵያ ህዳሴ ግድብ ከፍታው 145 ሜትር ሲሆን ርዝመቱ ደግሞ 1.8 ኪሎ ሜትር ነው። ከ5 ቢሊዮን ዶላር በላይ ወጪ ፈሶበት ከ5000 በላይ ሜጋዋት የኤሌክትሪክ ኃይል ያመነጫል የተባለው የታላቁ ህዳሴ ግድብ ከኢትዮጵያ አልፎ ለአካባቢው ሀገራት የኤሌክትሪክ ኃይል ያቀርባል ተብሎ ይጠበቃል። የሶስት መንግስታት የስልጣን ዘመን ያስቆጠረው የህዳሴው የግንባታ ፕሮጀክት አሁን ላይ 98.9% የውሃ ሙሌት የደረሰ ሲሆን ሙሉ ለሙሉ ሊጠናቀቅ የወራት ዕድሜ እንደቀረው ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት ገልጸዋል።